ሰላም ጤና ይስጥልኝ። እንደምናላችሁ ውድና የተከበራችሁ የብራና ታይምስ የዩቲዩብ ቻናል ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ። እንደተለመደው ዛሬም ወቅታዊ መረጃዎችን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። ለዛሬ ከያዝንላችሁ መረጃዎችን መካከል በመጀመሪያነት ከማላዊ ወደ ሞዛምቢክ ሲጓዝ በነበረ የጭነት መኪና ውስጥ 64 ኢትዮጵያውያን በመተፋፈን ሳቢያ ሕይወታቸው ማለፉ የምናስታውሰው የቅርብ ጊዜ ልብ ሰባሪ ክስተት ነው። ታዲያ ከዚህ አሰቃቂ አደጋ የተረፈው የ18 ዓመቱ ወጣት ደጀኔ ስላለፈበት የጭንቅና የመከራ ጉዞ ይናገራል። አብራችሁን ቆዩ። በተከታዩ መረጃም የአሜሪካው አወዛጋቢ ፕሬዝዳንት ዶናልድ ትራምፕ ለዓለም ጤና ድርጅት ዳይሬክተር ጀነራል ኃላፊ ዶክተር ቴድሮስ አድሃኖም የ30 ቀን ማስጠንቀቂያ ሰጡ። ወደ መረጃዎቹ ከማለፌ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe እንድታደርጉ እንዲሁም የሚለቀቁ ቪዲዮዎች ደግሞ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደወል ምልክቷ እንድትጫኑልኝ በትህትና እጠይቃለሁ። ከዚህ በተጨማሪም ወቅታዊና ታማኝ የሀገር ውስጥና የውጭ ዜናዎችን ለማግኘት ደግሞ የቴሌግራም ወይም የፌስቡክ ቻናላችንን join ብታደርጉ መረጃው ይደርሳችኋል። Link ኡ description box ውስጥ አለላችሁ ወይንም ደግሞ ፌስቡክ ላይ ወይንም ቴሌግራም ላይ ብራና ታይምስ ብላችሁ search ብታደርጉት ታገኙታላችሁ ማለት ነው። ቀጥታ ወደ መረጃዎቹ የማልፍ ይሆናል። ወደ መጀመሪያው መረጃ ሳልፍ የ64 ሰዎችን ሕይወት ከቀጠፉ የተረፈው ደጀኔ ስላለፈበት የጭንቅና የመከራ ጉዞ ይናገራል። ሙሉ ታሪኩን እስከ መጨረሻው አብራችሁኝ አዳምጡት። የ18 ዓመቱ ደጀኔ ደግፈው በያዝነው ዓመት መባቻ በሞያሌ በኩል ኢትዮጵያን ትቶ ወደ ደቡብ አፍሪካ ጉዞ ሲጀምር ኪሱ ውስጥ 3000 ብር ገደማ ነበረው። በሚቀጥሉት 7 ወራት አራት የአፍሪካ ሀገራትን ካቆራረጠ በኋላ ግን ካሰበበት ከመድረስ ይልቅ 64 የጉዞ አጋሮችን ለሞት ገብሮ በዓለም አቀፉ የፍልሰተኞች ድርጅት እገዛ ወደ ሀገሩ ነፍሱን ብቻ ይዞ ተመልሷል። ትውልድና እድገቱ በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከሐዋሳ ከተማ አቅራቢያ በሻሸጎ ወረዳ በምትገኝ የገጠር ቀበሌ ነው። የእናቱ ሞት ተከትሎ አባቱ እርሱን ጨምሮ አምስት ልጃቸውን በግብርና ማስተዳደር ይታትሩ ነበር። ገበታቸው ላይ ግን ለልጆቻቸው የሚበቃ ነገር አቅርቦ አያውቁም ነበር። ኑሮ እንደ ቋጤ መክበዱ ነበር ደጀኔንም ትምህርቱን አምስተኛ ክፍልን ሳይሻገር እንዲተውና ስራ ፍለጋ እንዲባዝን ያስገደደው። ቀየውን ለቆ ወደ ኦሮሚያዋ ቢሾፍቱ ከተማ በማቅናት ልዩ ልዩ የቀን ስራዎችን እያከናወነ ራሱን በመደጎም ላይ ሳለ ታዲያ የደቡብ አፍሪካዋ ጆሃንስበርግ ታማልለው ያዘች። ከጥቂት ዓመታት በፊት ወደ ከተማዋ አቅንቶ የተደላደለ ኑሮ የመሰረተውን የቅርብ ዘመዱን ተመስላ ነበር ጆሃንስበርግ አማላይ ጥሪዋን የላከችለት። ብዙ ጓደኞችና ዘመዶቼ ደቡብ አፍሪካ በመሄድ ሰርተው የተለወጡ ስለሆነ እኔም ሰርቼ እለወጣለሁ በማለት ነው መስከረም 2 ቀን ጉዞዬን የጀመርኩት ይላል ደጀኔ አዲስ አበባ ከተመለሰና የ14 ቀን የለይቶ ማቆያውን ጊዜውን ጨርሶ ከወጣ በኋላ ከቢቢሲ ጋር በነበረው ቆይታ። የቅርብ ዘመዱ ጥሪ ብቻ አልነበረም ያቀረበለት፣ ጉዞውንም አመቻችቶለታል። ይህም አሸጋጋሪዎችን ማግኘትና ለእነርሱ የሚከፈለውን ገንዘብ መሸፈንም ያካትታል። ከቢሾፍቱ ከተማ ወደ ሐዋሳ በማቅናት የተጀመረው ጉዞ በሞያሌ በኩል ወደ ኬንያዋ መዲና ናይሮቢ ማቅናትና ከዚያም በሞምባሳ በኩል ወደ ታንዛኒያ መሻገርን ያካተተ ነበር። በየሀገራቱ ባሉ የጸጥታ ኃይሎች እይታ ውስጥ ላለመግባት ሲባል ደግሞ ጉዞዎቹ የሚካሄዱት በምሽት ነው። የመጓጓዣ ዘዴዎች ደግሞ እንደየቦታው ይለያያሉ። አንዳንዴ በእግር፣ ሌላ ጊዜ በሞተር ብስክሌት፣ ሌላ ጊዜ ደግሞ በጭነት መኪና አሊያም በኮንቴነር ውስጥ ነበር። መዓልታትም በየበረሃውና በየጫካው ተኝቶ ማሳለፍ ግድ ሲሆን አሸጋጋሪዎቹ ሩዙና ኡጋሊ የሚባል ከበቆሎ የሚዘጋጅ ገንፎ መሰል ምግብ ያቀርባሉ። ይሁንና የተደረጉት ጥንቃቄዎች እርሱን ጨምሮ 20 የሚጠጉ ተጓዦችን ታንዛኒያ ውስጥ በጸጥታ ኃይሎች ከመያዝ አላዳናቸውም። በእስር ግን ከ2 ቀናት የዘለለ ጊዜ አላሳለፍንም፣ እንዴት እንደተለቀቅን አናውቅም የሚለው ደጀኔ ስደተኛ አዘዋዋሪዎቹ ለአሰሪዎቹ ገንዘብ ከፍለው ሳያስለቅቋቸው እንዳልቀረ ይገምታል። አብረው የሚጓዙ ሰዎች ቁጥር በየጊዜው ይለያያል። 5ም 10ም 20ም 30ም የሚሆንበት ጊዜ አለ ይላል። አዘዋዋሪዎቹም እንደዚሁ ይቀያየራሉ። አንደኛው አንድ ቦታን ያሳልፍና ሌላኛው ይተካል። እንደ ደጀኔ ትረካ አብረው ከነበሩ ኢትዮጵያውያን ተጓዦች መካከል የእንግሊዝኛ ቋንቋ የሚሞክሩ መኖራቸውን ከድንበር አሻጋሪዎች ጋር መጠነኛም ቢሆን የመግባባት እድል ፈጥሯል። አብረውት ከነበሩ ኢትዮጵያውያን ተጓዦች መካከል የእንግሊዝኛ ቋንቋ የሚሞክሩ መኖራቸው ከድንበር አሻጋሪዎች ጋር መጠነኛም ቢሆን የመግባባት እድልን ፈጥሯል። ጉዞው ማላዊን አሻግሮ ሞዛምቢክ ሲደርስ ግን መከራን የጠበቀው። በግምት ከምሽቱ 3 ወይንም 4 ሰዓት ይሆናል። ያው ስንት ሰዓት እንደሆነ ስለማናውቅ ይላል ደጀኔ። በሞዛምቢክ ሰሜናዊ ምዕራብ ክፍል በምትገኘው ቴቴ ክፍለ ግዛት የነበረውን መዘዘኛ ቆይታ ሲያስታውስ 57 ነበርን ይላል ይቀጥልና፣ አዘዋዋሪዎቹ ወስደው ፒስታ መንገድ ላይ አስቀመጡን። ቆይቶም 21 ተጓዦች ተጨመሩና ቁጥራችን ወደ 78 አደገ። ወዲያውም አዘዋዋሪዎቹ 78ቱን ተጓዦች ወደ ደቡብ አፍሪካ ያጓጉዛል ያሉትን ኮንቴነር አመጡ። ኮንቴነሩ ሲመጣ አንገባም ብለን እምቢ ብለን ነበር ይላል ደጀኔ። በእምቢታ የሮጡ ነበሩ። ነገር ግን አዘዋዋሪዎቹ በዱላም በቆንጭራም እየደበደቡና እያስፈራሩ ኮንቴነር ውስጥ እንዳጨቋቸው ያስታውሳል። በግድን ያስገቡን። በዚህ መሃል የተጎዱ እግራቸውም የቆሰለ አለ። ተጓዦቹ ኮንቴነር ውስጥ መታጨቃቸው ያዘለውን አደጋ ገምተው ቢማጸኑም ውስጡን ቢደበድቡም አዘዋዋሪዎቹ ግን በሩን ከመቀርቀር አልተመለሱም። ጉዞ ሲጀመር ጩኸታቸውን ማሰማታቸውን ቀጠሉ። አንዲት ሴት አብራን ነበረች። ኮንቴነሩን አትሰብሩትም ወይ እያለች የኮንቴነሩን ግድግዳ መደብደቡን ታበረታታ ነበር። እኛም በቦክስም በእግርም እየታገልን ነበር። የሚሰማ ግን አልነበረም። እንስቷ ቀድማ እንደሞተች አውቃለሁ ይላል ደጀኔ። እየለመነች እየተናገረች ጸጥ አለች። እኔም እየደከምኩ መጣሁ። ድካሙ ሲበረታ ራሱን ስቶ ወደቀ። ኮንቴነሩ ግን መሄዱን አላቆመም። ከንጋቱ 11 ሰዓት የሚሆን ይመስለኛል። ስነቃ በሩ ተከፍቷል። ሲከፈት እግሬ ላይ ልጆች ወድቀዋል። አይኔን ስከፍት ሰማይ ነው የሚታየኝ። በቦታው የነበሩ የአገሪቱ የጸጥታ ኃይሎች ኢትዮጵያውያን ናችሁ እያሉ ሲያነጋግሩ ማዳመጡን ያስታውሳል። የ64 ኢትዮጵያውያን ሕይወት ከቀጠፈው በኮንቴነር የመተፋፈን አደጋ የተረፈው ደጀኔ በተባበሩት መንግስታት የፍልሰተኞች ድርጅት IOM እገዛ ከሌሎች 10 ተራፊዎች ጋር ወደ ሀገር ቤት ተመልሷል። ከአደጋው በኋላ ከቤተሰቡ አባላት ጋር የነበረውን የስልክ ውይይት ሲያስታውስም ማን ነው አሉ። ደጀኔ ነኝ ስላቸው አላመኑም። ያው እንደ ሞትኩ ነው ያሰቡት ይላል። አደጋውና የተጓዦች ሞት በወርሃ መጋቢት የብዙሃንን አትኩሮት የሳበ ዜና ስለነበር መረጃውን ማግኘታቸው አልቀረም። ሆኖም ስለ ተራፊዎቹ ማንነት የሚያውቁት ነገር አልነበረም። ስልኩን ያነሳችው ታላቅ እህቱ በድንጋጤ እንደዘጋችውና ከደቂቃዎች በኋላ ተረጋግታ እንዳናገራችው ለቢቢሲ ተናግሯል። አገር ቤት ውስጥ ጥሩ ገቢ የሚያስገኝለት ስራ በማጣቱ የደቡብ አፍሪካን ጉዞ እንዲሞክር እንደገፋፋው የሚናገረው ደጀኔ ከዚህ በኋላ ግን ለምኜ እበላለሁ እንጂ ሁለተኛ የደቡብ አፍሪካን ጉዞ አልሞክርም ይላል። ይሁንና አደጋ የበዛባቸውን ኢመደበኛ የስደት መንገዶች የሚሞክሩ ወጣቶች ያሰቡት ቦታ እስኪደርሱ መከራቸው ባንዴ እንደማያቆም ይዘገባል። ከደጀኔ ጋር ከነበሩ ተጓዦች መካከል እንኳ ለሁለተኛ ጊዜ ሙከራ የሚያደርጉም ነበሩ። አንዳንዶቹ እንዲያውም የምስራቅ አፍሪካ ሀገራት መግባቢያ ቋንቋ የሆነው ስዋሂሊ ይሞካክሩም ነበር። ደጀኔና ጓደኞቹ ወደ ኢትዮጵያ ሲመለሱ ሩጠው ከናፈቋቸው ወዳጆቻቸው እቅፍ ውስጥ አልገቡም። እንደ ማንኛውም ወደ ሀገር ቤት እንደሚመለስ ተጓዥ 14 ቀናት በለይቶ ማቆያ መቀመጥ፣ ከዚያም መመርመርና ዓለምን እየናጠ ከሚገኘው የኮሮና ቫይረስ ነፃ መሆናቸውን ማረጋገጥ ነበረባቸው። ምልሰታቸውን ያገዘውና ያቀላጠፈው የIOMF የኢትዮጵያ የበላይ የሆኑት ማውሪ ኦቺንግ ዓለም አቀፍ ወረርሽኙ ባለበት ወቅት ደጀኔን ለመሳሰሉ ኢመደበኛ ስደተኞች እገዛ ማድረግ እጅግ ፈታኝ ሆኗል ብለዋል። ስደተኞቹ ወደ ሀገራቸው እንዲመለሱ ሲደረግ ሂደቱ የስደተኞቹን ጤና በጠበቀ መልኩ መከናወን አለበት። ከዚህ በዘለለ ስደተኞቹ ሳይታወቃቸው ወረርሽኙን እንዳያስፋፉ ጥንቃቄ መደረግ ግድ ይሆናል። ስለዚህ ለወትሮ የምናደርጋቸው እርምጃዎችን እንከውናለን ይላሉ ኦቺንግ ከቢቢሲ ጋር በነበራቸው ቆይታ። አቋማችን ግልጽ ነው። ዓለም አቀፍ ወረርሽኝ ባለበት ሁኔታ ከፍተኛ ቁጥር ያላቸው ስደተኞች እንቅስቃሴ አይመከርም። በመሆኑም ኦቺንግ አገራት በአንድ ወይንም በሌላ ምክንያት ድንበሮቻቸውን አልፈው የገቡ ስደተኞችን ለመመለስ ከመጣደፍ ይልቅ እንክብካቤ እንዲሰጣቸው ይመክራል። ወደ ቀጣዩ መረጃ ሳልፍ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዓለም ጤና ድርጅት ዳይሬክተር ጀነራል ኃላፊ ዶክተር ቴድሮስ አድሃኖም የ30 ቀን ማስጠንቀቂያ ሰጡ። ፕሬዝዳንቱ ዶክተር ቴድሮስን በ30 ቀናት ውስጥ በድርጅታቸው ውስጥ መሰረታዊ ለውጥ እንዲያመጡ ያሳሰቡ ሲሆን አለበለዚያ ግን አሜሪካ ሙሉ በሙሉ ለድርጅቱ የምታደርገውን ድጋፍ ታቋርጣለች ሲሉ ለዶክተር ቴድሮስ በጻፉት ደብዳቤ አስጠንቅቀዋል። ፕሬዝዳንቱ ለዶክተር ቴድሮስ የጻፉትን ደብዳቤ በትዊተር ገጻቸው ላይ ያሰፈሩ ሲሆን የዓለም ጤና ድርጅት የሚጠበቅበትን በሚገባ ስላለመወጣቱ ሲናገሩ ቫይረሱ ከቻይናዋ ውሃን በተነሳበት ወቅት በተደጋጋሚ ስለ ቫይረሱ ስርጭት አስመልክቶ ይቀርቡ የነበሩ ተጨባጭ መረጃዎችን ችላ ብሏል ሲል ወቅሰዋል። አክለውም የዓለም ጤና ድርጅት በተደጋጋሚ ቻይናን ሲያንቆለጳጵስ ነበር በማለት የዓለም ጤና ድርጅት መሰረታዊ የሆነ ማሻሻያ ካላደረገ በማለት በጊዜያዊነት ያቋረጡትን የአሜሪካ ድጋፍ በቋሚነት ለማድረግና አባልነታችንም እናስብበታለን ሲሉ አስጠንቅቀዋል። ዶናልድ ትራምፕ የዓለም ጤና ድርጅት መወንጀል ብቻ ሳይሆን ድርጅቱ የቻይና አሻንጉሊት ነው ሲሉ ጠንከር ያለ ወቀሳም ሰንዝረዋል። ይህ አስተያየት የተሰማው ድርጅቱ በወረርሽኙ ላይ የ2 ቀናት ጉባኤ እያካሄደ ባለበት ወቅት ነው። አክለውም የዓለም ጤና ድርጅት የተለያዩ መጥፎ ምክሮችን ሲሰጥ ነበር ካሉ በኋላ ምክሮቹ በጣም ስህተት የነበሩና ሁሌም ወደ ቻይና ያደሉ ነበሩም ብለዋል። አክለውም የዓለም ጤና ድርጅት የተለያዩ መጥፎ ምክሮችን ሲሰጥ ነበር ካሉ በኋላ ምክሮቹ በጣም ስህተት የነበሩና ሁሌም ወደ ቻይና ያደሉ ነበር ብሏል። በጉባኤው ፕሬዝዳንቱ ራሳቸው ያልተገኙ ሲሆን የጤና ሚኒስትራቸው ግን ስብሰባውን በቪዲዮ ተካፍሏል። የጤና ሚኒስትሩ ድርጅቱ ወረርሽኙን የያዘበት የተሳሳተ መንገድ ለበርካቶች ሕይወት መቀጠፍ ምክንያት ሆኗል ብሏል። ትራምፕ በሀገራቸው የኮሮና ቫይረስ ወረርሽኝ የሰጡት ምላሽ የሚኮነኑ ሲሆን እርሳቸው ደግሞ የዓለም ጤና ድርጅትን ስለ ወረርሽኙ የዓለምን ሕዝብ ቀድሞ አላሳወቀም፣ በቂ አላደረገም፣ እንዲሁም በቻይና ላይ ከበቂ በላይ እምነት አለው በማለት ይተቹታል። አሜሪካ ለዓለም ጤና ድርጅት የምታደርገው ድጋፍ ማቋረጧን ይታወሳል። የዓለም ጤና ድርጅት ለ2 ቀናት እያካሄደ ያለው ዓመታዊ ጉባኤ 194 አባላት ሀገራት የሚሳተፉበት ሲሆን የድርጅቱን ስራዎችም መለስ ብሎ ይገመገማሉ ተብሏል።
ዓለምን የናጠ ኮሮና ቫይረስ ወረርሽኝ ሌላ ሀያሉ አሜሪካና ቻይናን ጠብ ያለሽ በዳቦ እያሰኘ ነው። የዶክተር ቴዎድሮስ መስሪያ ቤት እንዲህ በዓለም ፖለቲካ ትንቅንቅ መሀል እገኛለሁ ብሎ እያሰበ አይመስልም። አሜሪካ ቻይናን ትከሳለች፣ ቻይና ደግሞ ያለ ስሜ ስም አትስጭኝ ትላለች። የአውሮፓ ህብረት በበኩሉ ቫይረሱ ከየት ተነስቶ የት ደረሰ የሚለውን በገለልተኛ ወገን ይጣራ ይላል። የትኛውም እንስሳ ኮሮና ቫይረስን ወደ ሰው ልጅ አስተላለፈ የሚለው አንቀጽ ላይ የአውሮፓ ህብረት የቻይናን ስም ከመጥቀስ ተቆጥቧል። 300 ሺህ ህዝብ በጥቂት ወራት የቀጠፈው ቫይረስ ለመጀመሪያ ጊዜ የታየው ቻይና ውስጥ ነው። ሌሎች ደግሞ ገለልተኛ የሆኑ የዓለም ጤና ድርጅት አጣሪ ቻይና ገብቶ መነሻውን ቆፍሮ ያውጣ ይላሉ። እስካሁን ድረስ ባለው ማጣራት ቻይና ገለልተኛ ወገኖች እንደ ልባቸው እንዲሆኑ አልፈቀደችም። አሜሪካና አውስትራሊያ ደግሞ እንዴት ተኩኖ እያሉ ነው። ቻይና አቋሟን ትቀይራለች ብሎ መጠንቀቅ የዋህነት ሳይሆን አይቀርም። ጉባኤውን መርቀው የከፈቱት የቻይናው ፕሬዝዳንት ሀገሬ በሽታውን ግልጽ በሆነ መንገድ ነው የተቆጣጠረችው ይላሉ። አይሆንም እናጣራ የምትሉ ከሆነ ደግሞ መጀመሪያ በሽታውን በቁጥጥር ስር እናውል ባይ ናቸው። ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። መረጃው ከተመቻችሁ like እና comment አድርጉ። እንዲሁም ለሌሎች እንዲጋራ share ማድረጋችሁን አትርሱ። በቀጣይ የምንለቃቸው ቪዲዮዎች ደግሞ እንዲደርሷችሁ subscribe አድርጉ፣ የደወል ምልክቷንም ተጫኑ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።